ፈጣን ካሳ። ኢብን ረጀብና ሌሎችም መካ ውስጥ የሚኖር ባዶ እጁን የቀረን አንድ አቢድ ሰው ታሪክ ዘክረዋል። በምግብ እጥረት ምክንያት ተርቦ ወደ ሞት ተጠግቷል። አንድ ቀን መካ ውስጥ በመዘዋወር ላይ ሳለ ውድ የአንገት ሐብል አገኘ። በእጅጌው ውስጥ አደረገውና ወደ መስጂድ አመራ። መንገድ ላይ ያለ የአንገት ሐብል ጠፋኝ የሚል ሰው አገኘ። ድሃው ሰው ሲናገር አይነቱን እንድገልጽልኝ ጠየቅኩት። በማያጠራጥር ሁኔታ ገለጸው። ወረታ ሳልጠይቅ ሐብሉን ሰጠሁት። አላህ ሆይ፣ እኔ ለአንተ ነው የሰጠሁት፣ ስለዚህ በተሻለ ነገር ካሰኝ አልኩ። ከዚያም ወደ ውቅያኖስ በመሄድ በትንሽ ጀልባ ጉዞ ጀመረ። ጥቂት ከተጓዘ በኋላ ከባድ ነፋስ ያዘለ ማዕበል መጥቶ ከጀልባዋ ጋር ተላተመ። ጀልባዋ ስብርብር አለች። ሰውየው በቁራጭ እንጨት ላይ ለመንጠልጠል ተገደደ። አደገኛው ነፋስ ወደ ቀኝ ወደ ግራ ያወዛውዘው ጀመር። በመጨረሻም አንድ ደሴት ላይ ተፋው። ደሴቷ ላይ በሰዎች የተሞላ መስጂድ አገኘ። ተቀላቀላቸው። የተወሰኑ የቁርአን አንቀጾችን የያዙ ወረቀቶችን አገኘና ይቀራላቸው ጀመር። የደሴቷ ነዋሪዎችም ቁርአን ታነባለህ በማለት ጠየቁት። አዎንታዊ መልስ ሰጠ። ልጆቻችንን ቁርአን አቅራልን አሉት። ማቅራት ጀመረ። ለአገልግሎቱም ደሞዝ ይከፈለዋል። በሌላ ጊዜ ሲጽፍ አገኙትና ልጆቻችንን መጽሐፍ ታስተምርልናለህ ሲሉ ጠየቁት። አሁንም አዎንታዊ ሆነ መልሱ። ደሞዝ እየተከፈለው ጽሑፍ ማስተማር ጀመረ። ከጥቂት ጊዜያት በኋላም ጥሩ አባት የነበራት አንዲት የቲም ልጅ አለችና ከፈለግክ አግባት አሉት። በጋብቻው ተስማሙ። ከዚያም በኋላ ስለ ልጅቷ ሲናገር አገባኋትና የሰርጉ ዕለት ማታ ሳያት ወድቆ ያገኘሁትን የአንገት ሐብል አድርጋለች። ስለ ሐብሉ እንድትነግረኝ ጠየቅኳት። አባቴ መካ ውስጥ ጠፍቶበት አንድ ሰው ወድቆ አግኝቶ የመለሰለት ሐብል ነው አለች። አባቷ ልጃቸው እንደዛ አይነት ታማኝ ባል እንድታገባ ሁሌም ሱጁድ ላይ ዱዓ ያደርጉ እንደነበር ነገረች። ያ ሰው እኔ ነኝ አልኳት ብሏል። ለአላህ ሲል አንድን ነገር ተወ፣ አላህ ስብሓነሁ ወተዓላ ከሱ በተሻለ ነገር ካሰው። በእርግጥም አላህ ጥሩና ንጹሕ ነው። ንጹሕና ጥሩ የሆነን እንጂ አይቀበልም።
የጠፋ ጊዜና ለአኼራ የሚዋደድ ለቂያማ ቀን ጥላ ብሎ የሚላመድ ሲታጣ አብሮ የሚጓዝ በእስልምና መንገድ በአገሩ ሲጠፋ ዘመድ አዝማድ ወዳጅ ምነው አይናፍቁ።